ሰላም፣ እንዴት ናችሁ? ቢኒያም እባላለሁ።
Hi፣ እንዴት ናችሁ? ሜራ ነኝ።
የ Family Footprint channel ነው።
So የዚህ ቪዲዮ ዓላማ like እኛ ማነን፣ travel እንዴት ጀመርን፣ እንዲሁም ደግሞ ጓደኞቻችን ሁሌ የሚጠይቁን ጥያቄዎች አሉ። እሱን ጽፈን አዘጋጅተናቸዋል። እነሱን የምንመልስበት ቪዲዮ ነው ማለት ነው። አብራችሁ ቆዩ። Okay, so የመጀመሪያውን ጥያቄ እኔ ልጠይቅ። ጉዞ እንዴት ጀመርክ? መጓዝ እንዴት ጀመርክ? ምን አነሳሳህ?
Okay፣ ጉዞ I think እንደ ድሮ ልጅ እየነበረን ምናምን እሑድ እሑድ or የሆኑ የትምህርት ቤት በሌሉ ቀናቶች አባታችን ወደ ሶደሬ፣ ላንጋኖ ምናምን በመኪና እንሄድ ነበር ብዙ ጊዜ እና በጣም excited ነበር ነው ያቺን time ለማሳለፍ። I think እሱ ይመስለኛል more እያደረ እንትን ሲል በጣም passionate ሆኜ በጣም interested ሆንኩ። በተለይ ካደግኩ በኋላ ሙሉ ማየው ቪዲዮም እሱን ነበር ምናምን እና I think እሱ ይመስለኛል በጣም pull ያደረገኝ። እሺ፣ አንቺንስ ምን አነሳሳሽ?
እኔ ከልጅነቴ ጀምሮ ምናምን I was not passionate travel ላይ፣ ግን ደግሞ like እያደግኩኝ ምናምን ስመጣ አባቴም እዛ ኢንዱስትሪ ላይ ነበር የሚሰራው፣ travel industry ላይ ነበር የሚሰራው። ከዛ like የሆነ time ላይ pop out ያደረገ passion ነው። So የዛሬ 5 ወይም 6 ዓመት አለም Tour and Travel የሚል company መሰረትኩኝ። በቃ ከዛን ጊዜ ጀምሮ አዲስ አበባ ቁጭ ብዬ አላውቅም፣ እጓዛለሁ።
በጣም ትጓዣለሽ። Okay፣ እሺ፣ moving on። ሁለተኛው ጥያቄ እንዴት ተዋወቃችሁ?
Okay፣ እንዴት ተዋወቅን? ያው ተጓዥ ጉዞ ላይ ነው የሚተዋወቀው። So እኛም ጉዞ ላይ የሚተዋወቅ ነው። ግን የትኛው trip ታስታውሳለህ?
አዎ፣ ትዝ ይለኛል። ዝዋይ፣ አዎ፣ ዝዋይ፣ የዝዋይ trip ላይ ነው የተዋወቅነው።
አዎ፣ እኔ ጉዞ አዘጋጅቼ እሱ ደግሞ
ተጓዥ እንግዳ ሆኜ ነው የመጣሁት። እኔ፣ እህቴ፣ ውሻዬም ነበረች። Hi በያቸው። አንድ ላይ የዛኔ የተዋወቅነው። I think የመጀመሪያ ጉዟችን ዝዋይ ነበር።
ከዛ በቃ ያው እየቀጠለ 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 ብዙ ቦታዎችን አንድ ላይ ሄደን that's how we met።
ብዙ ቦታ ሄደን አንድ ላይ።
እሺ፣ so አብራችሁ መጓዝ ቀላል ነው ወይ ይላል።
አዎ፣ ደስ ይላል። ቀላል ነው። አንዳንድ challenge ኦች አሉት፣ ግን I think ቀላል ነው ማለት ይችላል።
Yeah, it's more fun።
አዎ።
አንድ ላይ ቦታዎችን ታያለህ፣ Experience ማድረግ፣ discover ማድረጉ I don't know፣ ደስ ይላል።
ማድረግ። Memory ን create ማድረጉ ምናምን ደስ ይላል።
Memory create ያደርጋል። ከዛ as a relationship ምናምን as a couple ደግሞ it spice up relationship።
አዎ፣ በጣም በጣም ደስ ይላል። I really recommend you guys፣ በተለይ እንደዚህ couple ሆናችሁ explore ማድረግ በጣም recommend አደርጋችኋለሁ። ብዙ አይነት ነገር አንድ ላይ ትማማራላችሁ፣ ታያላችሁ። አንዳንድ challenge face ያደርጋሉ አይደል?
Yeah.
ብዙ አይነት፣ I mean ብዙ አይነት ሰውም ስለሚመጣ፣ ብዙ አይነት ሰው ስለሚኖርም ብዙ አይነት ፈተናዎችም አሉት ምናምን ብዙ ነገር ብቻ አሉት መማር የምትችሉበት።
Highly recommended።
በጣም። Okay፣ እሺ። ጉዞ ላይ ቶሎ የሚናደደው ማን ነው?
ማን ነው?
ጥሩ ጥያቄ።
ማን ነው?
እንዴ፣ አንቺ ነሽ እኮ የምትጠይቅ።
No, እኔ I have reason የምናደድበት። Customer handling እስከሆነ ድረስ የሚያናድድ customer ሊመጣ ይችላል፣ ወይ ደግሞ በ time ኣችን መድረስ ያለብን ቦታ ላይ ላንደርስ እንችላለን።
Time በጣም
Yeah, so እሱ ነገር ያናድዳል።
Time እኔ እንጃ፣ እዚሁ እዚሁ እያለን ምንም ላይመስል ይችላል፣ ግን trip ላይ time በጣም
Every single second
በጣም matter ያደርጋል።
It matters።
በጣም። So I guess መልሰናል።
ሁሌ late የሚሆነው ማን ነው? ማን ነው? እሱ ነው፣ ራሱ ነው።
አንዳንዴ።
ሲቀሰቀስ አይነሳም። ጠዋት አሁን ለምሳሌ ከዚህ ወደዛ ለመሄድ ቶሎ አይነሳም። በአጠቃላይ I think
ለምን መሰለሽ ከቤት ማልወጣው ሊሆን የሚችለው reason ኡ ከዚህ የትም trip የሄድኩበትም ቦታም ቢሆንም excitement ሁሌ አለ። አንድ አይነት ቦታ ለምን 80 ጊዜ አልሄድም? ሁሌ እንዴት ነው መሄጃ ቀን ላይ ይሄ በዓል ላይ አዲስ ልብስ ይገዛልሽ እንደዚህ አይነት ነገር አለ አይደል? በቃ አልተኛም ሌሊት። So ምተኛት ደግሞ ልክ ሊነጋ ሲል ስለሆነ አዎ በጣም ላልነሳ ምናምን ከተነሳው በኋላ ግን ያው አላስቸግርም። በጊዜ ለባብሼ ቶሎ ነው የምወጣው።
But you're the late one.
አዎ።
ይስተካከል፣ ተስተካከል። ለማንኛውም።
እሺ okay። በካሜራ ፊት shy የሆነው ማን ነው? ይሄ
ሁለታችን።
አዎ። I mean ማን ማን ይብሳል ሁላ የለውም። ሁለታችንም አንድ ነን።
Yeah, we're very shy።
በጣም።
ይህን ቪዲዮ ለመቅረጽ ራሱ በጣም ብዙ ሰዓታት ፈጅቶብናል። And we're still shy, I mean, still.
Hopefully ይለቀናል ከዚህ በኋላ።
እንጂ comfortably አይደለም እየመለስንም ያለ ነው አሁን።
አዎ፣ ይከብዳል። ምን እንደያዘን
We're very shy. I don't know.
I mean, trip ላይ ሄደን ራሱ እንዴት ነው ሰው ሄዶ የሆነ ቦታ exciting ነገር ሲያይ አብሮት ፎቶ ይነሳል። No, እኛ እንደዛ አይደለም። ያን ነገር experience ኡን እቀርጻለሁ ምን እላለሁ፣ ግን እኔ ሰው በግድ የሆነ group ፎቶ ካልሆነ በስተቀር አታገኝም። ራሱ አልወድም፣ ለምን እንደሆነ አላውቅም። Hopefully ይቀየራል አሁን YouTube ስለጀመረ።
አበረታቱ።
አዎ please።
እሺ፣ መጀመሪያ የሄዳችሁበት ቦታ የት ነበር? የት ነበር መጀመሪያ የሄድከው አንተ?
መልሼዋለሁ እኮ። Okay, individually የመጀመሪያ trip ኣችን እኔ I think 6 ዓመት ሆኖታል። ወንጪ እንደዚህ ሳይሆን በፊት።
ሳይሰራ
Oh my God፣ በጣም it was የመጀመሪያ trip ኤ ነበረን የመጨረሻም ሊሆን ነበር። It was እኔ እንጃ ደስም ይላል፣ ግን ብዙ hassle አይተናል። በጣም እውነት hiking በጣም ከባድ ነበር። ብዙ እቃ ተሸክመን ነበር ምናምን ተራራ ስንወርድ ስንወጣ ምናምን መንገድ ተሳስተን ነበር።
እንዳሁኑ አልተሰራም ነበረ። መንገድ አልነበረም።
ወንጪ አሁን oh my God፣ ወንጪ አሁን እኮ ምን አለ Heaven ብቻ።
Heaven, heaven.
ድሮ ግን መንገድ አልነበረም። በሰው ቤት ውስጥ ነው የምታቋርጪው። ተራራ ወርደሽ ወጥተሽ ብዙ ብዙ hassle ነበረው። እኔ እንጃ፣ I'll never forget። ወገቤን ሁላ ተሰብሬ ብቻ ታምሜ ነበር። Yeah, ግን still experience ነው።
So የኔ ደግሞ ስራ መጀመሪያ የጀመርኩትኝ አሞራ ገደል የሚባል ቦታ ነው። የሐዋሳው አሞራ ገደል ሳይሆን እዚሁ አዲስ አበባ ውስጥ ከአዲስ አበባ probably 40 or 30 ኪሎ ሜትርም አይሞላም እዛ ቦታ ላይ ነበረ። Like nature wise በጣም ያምራል። በጣም ብዙ ፏፏቴዎች አሉት። Basically ለ hiker ኦች ደግሞ በጣም ደስ የሚል ቦታ ነው። So that was my first experience። የሁለተኛው የኔም ወንጪ ነበረ እና it was good፣ ግን yeah እንደገለጽከው ነው። በጣም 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 challenge ነበረው።
Wow፣ በጣም challenge ነበረው። የኔ ሁለተኛ
በተለይ ከዘነበ or something በቃ ይከብዳል።
አው ከዘነበ አዎ፣ ብርዱም ጭቃም ነው።
ብርድም ነበረው።
አዎ በጣም ይከብድ ነበር። ልክ ነሽ። አዎ። ሁለተኛ actually አካካስኩት ጨበራ ነበር የሄድኩት። አዎ was epic እሱ በጣም።
So ወንጪን ሄዳችሁ እዩት። ሄዳችሁ ማታውቁ ወንጪን አሁን ሄዳችሁ
አዎ፣ ወንጪ አሁን አዎ As a first trip እንደውም recommend ማድረጋችሁ አዎ ወንጪ or ሌላ ላንጋኖ፣ ላንጋኖም አዎ ወንጪ፣ ላንጋኖ፣ ዶሆ።
ከወንጪ ብጀምር።
Like ብዙም time ም የሌላችሁ ሰዎች ከሆናችሁ day trip ስላለ አሁን ላንጋኖ ወንጪ day trip ስላለ recommend አደርጋችኋለሁ። Like time የለኝም የምትሉ ሰዎች ጠዋት ሄዶ ማታ መመለስ ነው። እሁድ እረፍት ካላችሁ something።
ከኛ ጋር ደግሞ ብትጓዙ በቃ
ያው በደንብ experience ታደርጉታላችሁ።
በደንብ experience አድርጋችሁት ትመለሳላችሁ፣ ታመሰግኑናላችሁ።
Okay፣ ይህን ትወጂዋለሽ። እስካሁን ከሄዳችሁበት what's your favorite destination?
አፋር። አፋር ነው።
One of the best places I've ever been. It's heaven እኔ እንጃ።
Yeah, It's heaven and hell at the same time on earth.
I mean, hell የምትለው ሙቀቱን ነው። አዎ ይሞቃል።
Yeah, plus እሳተ ገሞራ ነው። Volcanic eruption, እሱ we can consider it as hell.
God. I can't wait to go back.
Hell might be like this.
I can't wait to go back. እውነት በጣም ነው እንዴት ነው እዩት ብቻ experience ኡ በጣም it's one of the best.
ሙቀት አለው።
አዎ ግን
ከ46 እስከ 50 ሊገባ ይችላል።
አዎ ግን ትረሱታላችሁ still ሙቀቱ It's so worth it.
Worth it.
የምታዩት ነገር እኔ እንጃ እንዴት ነው ድካምን ቢኖርባችሁ ራሱ ድካሙን ያስረሳችኋል። በጣም it's one of the best. Souvenir ኦች እዛ ጋ እዚህ ጋ ያሉት ፎቶዎች ምናምን እነሱ ናቸው። I can't wait to go back ብቻ ዞሮ ዞሮ።
Yeah, በጣም ደስ የሚል ቦታ ነው። እናንተም experience ካላደረጋችሁት አፋርን በደንብ አድርጋችሁ Experience አድርጉት።
አድርጉት።
ማንኛውም ኢትዮጵያዊ
አፋርን ሳይ ከሀገር እንዲያወጣ።
አፋርን ማየት As an Ethiopian ግዴታ ነው አፋርን መጎብኘት።
አለባችሁ። የአፋር ሙቀት ባይደርስም ደግሞ ትንሽ ሙቀቷን ደግሞ taste ለማድረግ ከፈለጋችሁ ዶሆ ሂዱ።
Oh, yeah, እንደ experience, yeah.
ሳይደርስ ስለሆነ አፋር Experience at least ሙቀቱን እዛ ትንሽ እኔ አሁን ዶሆ ባልሄድ አፋር ቀጥታ ብትወስዱኝ እኔም በጣም complain አደርግ ነበር ስለ ሙቀት።
Adapt ለማድረግ።
ግን ትንሽ ዶሆ ብዙ ጊዜ ስለተመላለስን adapt ታደርጊዋለሽ ሙቀቱ። So yeah, bucket list ኣችሁ ውስጥ ግዴታ top One እውነት።
ግን አፋር should be number one. Yeah, okay, so በጣም ያስደነገጣችሁ ቦታ ይላል።
ጨበራ።
ለምን?
I don't know if you remember ግን ዝሆን አሯሩጦናል። አዎ it was እኔ እንጃ።
So እዚህ እኛ ጋር ያሉት ዝሆኖች wild ናቸው፣ ማለት በጣም aggressive ናቸው። በተለይ ሴቶቹ family ያቸውን እነሱ ስለሆነ protect የሚያደርጉት ልጆቻቸውን ይዘው ሲጓዙ any kind of movement, any kind of ሽታ እንትን ካሉ they're very aggressive፣ ለማጥቃት ነው እንትን የሚሉት።
To be honest እኛም ተዳፍረናል። በጣም ተጠጋናት። ዝም ብላን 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 ብቻ was the scariest moment ም the funniest moment. እውነት የሰው አሯሯጥ አካሄዳችን ምናምን
That's so risky. So ጨበራ የሚሄድ ሰው በአጠቃላይ የስካውት አለ እዛ፣ ስካውታችሁ የሚላችሁ ነገር አዳምጡ በተቻላችሁ መጠን።
አዳምጡ። እንደኛ እንዳትሆኑ አዳምጡ።
Because that's so scary.
አዎ እኔ በብዛት የምባለውን ማዳመጥ ሰው አይደለሁም። Trip ላይ በጣም excited ከሆንኩ I go further እና የዛኔ I think we went further በጣም አደፋፍሬ ምናምን አብሬ ሰው ይዤ እንጂ በጣም ተጠጋናት እና እንደዛ ሮጠን አናውቅም። I'm telling you. ብቻ yeah, I think that's one of the scariest.
ጨበራ ማለት ነው።
Travel ላይ ከባዱ challenge ምንድን ነው? ይህ ጥሩ ጥያቄ በጣም። ለእኔ time። Time በጣም በጣም challenge።
ቅድም እንዳልነው time በጣም matter ያደርጋል እና we need to be aware of the time። መግባት፣ መውጣት፣ ማየት ያለብንን ነገር በጊዜ አይተን ነው እንትን ማለት ያለብን።
አንዳንድ ሰዎች እንትን realize አያደርጉትም። Like መጣን አይደለ እንዴ እዚህ እንደዚህ ምናምን ኑ የሚል ሰዎች ብዙ ጊዜ ያጋጥሙኛል እና time በጣም በጣም matter ያደርጋል።
Matter ያደርጋል።
ራሳችሁን ነው የሚጎዳችሁ። Like ቁጭ ብለህ የምታሳልፈው time እዛ ጋር የሆነ ነገር ሊያመልጣችሁ ይችላል። So time plus
Plus ደግሞ trip እስከወጣን ድረስ፣ ከከተማ እስከወጣን ድረስ everything challenge, everything is an experience, so anything can happen። ጎማ መፈንዳት የመኪና ሊኖር ይችላል። Anything. So እስከወጣን፣ ልንዝናና ብለን እስከወጣን ድረስ ሁሉንም ነገር በበጎ ነው ማየት ያለብን። As experience ነው መውሰድ ያለብን እንጂ እዛ ቦታ ላይ ሆነን like ራሳችንን stressed out ማድረግ የለብንም። መጨናነቅ፣ በቃ ሁሉንም ነገር እንዳመጣጡ ነው መቀበል ያለብን ማለት ነው። That way በደንብ like እየተዝናናን እንመጣለን። So don't stress out.
አዎ stress ም experience በጣም ያበላሻል።
Yeah, በጣም።
Like በትናንሽ ነገርም ሊሆን ይችላል።
አዎ፣ በትናንሽ ነገር complain ማድረግ፣ stressed out መሆን።
አዎ፣ ስልክ ራሱ ስልክ ራሱ ተደውሎ የሆነ ነገር ብትባሉ አንዴ እዛ ቦታ እስከመጣችሁ ድረስ just for moment
Just enjoy the moment. ስትመለሱ ሁሉም ነገር እዚሁ አዲስ አበባ ይደርሳል።
Figure out ይደረጋል።
በቃ so just enjoy the nature, enjoy the experience።
እዛ ያለው networking ም ሁሉንም ነገር እዛ ከአዳዲስ ሰዎች ጋር ከአዳዲስ environment ጋር ነው የምትቀላቀሉት። እሱን በሙሉ enjoy አድርጋችሁ ከጨረሳችሁ በኋላ stressed out life እዚሁ ስንመለስ city life ይጠብቀናል፣ የትም አይሄድም።
ይጠብቃችኋል። የትም አይሄድም።
So yeah, mentality ያችንን ማስተካከል ነው ስንጓዝ።
Okay, እሺ። ስንት ወርሽ ላይ ነው መጓዝ ያቆምሽው? እስቲ ይህን መልሽ።
So እርግዝና ከመጣ በኋላ እስከ almost 6 ወር አይደል?
7።
6-7 ወር ድረስ ጉዞ ወጥቻለሁ። I mean ውጡ እያልኩ አይደለም።
በጉልበቴን ያስቆምኳት።
I mean እንጃ ለሌሎቻችሁ ውጡ ምናምን እያልኩ እየመከርኩኝ አይደለም።
አዎ፣ high risk ነው።
High risk ሊኖረው ይችላል።
ሊኖረው ይችላል ሳይሆን high risk ነው። ግን በቃ already አንዴ happen አድርጓል። በሰላም የተመለስ ነው። To be honest ከባድ trip ነበር።
I don't think so.
ለ8 ቀን የወጣ ነው። So 8 ቀን ሙሉ ስንት ቦታ ነው የሄድነው?
Yeah, አራት አምስት ቦታ ሄደናል።
አምስት ወይ ስድስት ቦታ ሄደናል። በመኪና ብዙ ሰዓት ጉዞ ነበረው። ዶርዜ village ወደ ላይ ተራራው ጋር ስንወጣ ብዙ ብቻ ተውን።
I mean
Experience wise በጣም አንደኛ ደስ ይል ነበር፣ ግን ጭንቀትም ነበሩ። ለዛ ነው የማይመከረው። በጣም ጭንቀት አለው።
በተለይ constipation ምናምን ያለባችሁ ሰዎች።
ከ experience ኡ በላይ አዎ፣ ውይ በጣም በጣም ይከብዳል። ግን እግዚአብሔር ይመስገን ተመልሰን ሁሉም ነገር ሰላም ነው።
So like 6-7 ወር በሚለው ያዙት። 6-7 ወር ላይ።
ለሌሎቻችሁ ግን እባካችሁ ከወለዳችሁ በኋላ ይደርሳል። እሺ።
Okay, YouTube ለመጀመር ምን አነሳሳችሁ? ምንድን ነው ያነሳሳን?
አዎ፣ ሁሉም ሰው ማለት ይችላል።
አዎ፣ አብዛኛው አካባቢያችን ላይ ያሉ ጓደኞቻችን ምናምን።
አዎ፣ የሚያውቀን ሰው አዎ፣ የሚያውቀን ሰው እንዳለ ከጓደኛም ውጭ ቤተሰብም customer ም ሁሉም ሰው በቃ እንዴት ነው እኛን የሚያውቀን ሰው personally በተለይ በጣም ነበር የሚገፋፋን።
Social media ላይ እንድንሳተፍ ይፈልጋል።
በጣም በጣም ነበር
እኛ ደግሞ ጥሎብን we're camera shy.
በጣም እሱ ነው የያዘን እንጂ እንዴት ነው trip ላይ ራሱ ስልኬን ወስዶ ጋላሪ ውስጥ ገብቶ የሚያዩቸው ቪዲዮዎች ምናምን either documentary ስራ ወይ ደግሞ YouTube ስሩ ነበር የሚሉ እና I guess
እንደምንም ደፍረን ጀምረነዋል፣ እንቀጥለዋለን።
There's no going back አሁን።
Okay, so አሁን ከጓደኞቻችን የመጡትን ጥያቄዎች በሙሉ መልሰናል ብለን እናስባለን በደንብ። እና next ደግሞ ይሄን ቪዲዮ አይታችሁ እነዚህ ልጆች እስኪ ምን እንጠይቃቸው የምትሉት ጥያቄ ካለ comment ላይ አስቀምጡልንና ሁሉንም next
Next ቪዲዮ ላይ እንመልሳለን። ያላችሁን ጥያቄ anything ስለ trip
Yeah, ስለ trip
Maybe ስለ trip
experience ም ስላለ ስለ trip የት እንጓዝ anything ለመጀመርም ደግሞ
ካሰባችሁ anything ለመሄድም ካሰባችሁ ለመጀመርም ጥያቄ experience ያደረጋችሁት ነገር ያጋጠማችሁም ያልገባችሁ ነገር ካለ anything በዛው መጠየቅ ትችላላችሁ።
ጠይቁን። እንመልሳለን በሁለተኛው part ቪዲዮ ላይ። እስካሁን አብራችሁን ስለነበራችሁ በጣም እናመሰግናለን።
Thank you very much.
Subscribe፣
Like, share.
Like, share እንዳለ የሚደረጉትን በሙሉ እባካችሁ አድርጉልን።
See you soon.
Thank you, bye.